Naseeha Islamic Media. Naseeha Islamic Media. Subscribe.
ጅብሪል መጣና መሐመድ አላህ ይፈልግሃል አላቸው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ኢስራና ሚዕራጅ የሚባለው ጉዞ ተጀመረ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከቤተል መቅዲስ ቀጥታ ወደ ሰማዕ ዱንያ ነው የወጡት። ጅብሪል ይዟቸው አላህ ጋር ሲገናኙ አላህ ስብሓነሁ ወተዓላ በጅብሪል አማካኝነት ሳይሆን ዋጅብ ያደረጋቸው ሶላትን በቀጥታ እሳቸው ላይ ነው ዋጅብ አላህ ስብሓነሁ ወተዓላ። እሳቸው ሰምተው ያንን ሶላት 50 ሶላት እሳቸው ላይ ዋጅብ ሆነ። 50 ሶላትን ዋጅብ ሆኖባቸው ሲመለሱ ሙሳን ዓለይሂ ሰላም ስድስተኛው ሰማይ ላይ ያገኙትና ምንድነው ጌታ ዋጅብ ያደረገብህ ብሎ ሲጠይቃቸው 50 ሶላት አላህ ስብሓነሁ ወተዓላ እኔ ላይ ብኛል። ቀደምት ህዝቦችም ሶላት ሲሰግዱ ስለነበረ ሙሳ ዓለይሂ ሰላም ጀዛሁላህ ያ ሙሐመድ እኔ ካንተ በፊት የነበርኩ ነኝና ህዝቦች ሞክሬያቸዋለሁኝ 50 ሶላትን መሸከም አይችሉምና ወደ ጌታ ሂድና ተማጽን አስቀንስ አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ጅብሪልን ሲመለከቱት ይቻላል ባናቸው ሲጠቅሳቸው ቀጥታ ተመለሱና አላህን እየተማጸኑ 50ውን ሶላት ወደ አምስት አውቃት ሶላት وأجره أجر 50 صلاة تمت وجبت علينا فرضت علينا خمس أوقات الصلاة إن الصلاة على المؤمنين كتابا موقوتا በሙእሚኖች ላይ በጊዜ የተገደበች ሶላት ዋጅብ ሆነች። ነቢዩ ዓለይሂ ሰላቱ ወሰላም ከመጡ በኋላ ጅብሪል አሰጋገዱን አሳያቸው። ሶላት መስገድ ተጀመረ። ሙእሚኖች በአጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም صلوا كما رأيتموني أصلي እያሉ ሶላትን እንደምሰግደው አይታችሁ ስገዱ፣ ሰግደው አይታችሁ ስገዱ እያሉ ሁሉንም አስተማሩ። ከዛ በኋላ ነቢዩ ዓለይሂ ሰላም ምን አሉ? العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በካፊሮች መካከል ያለው ልዩነት ምንድን ነው? ሶላት ነው። ሶላትን የተወ ሰው ከፍሯል። بين الرجل والكفر والشرك ترك الصلاة። አንድ ሰውና በካፊሮችና በሙሽሪኮች መካከል ያለው ልዩነት ምንድን ነው? ሶላት ነው። فمن تركها كفر፣ ይሄ ሰውዬ ካፊር ነው ማለት ነው። ይሄ ነብዩ ዓለይሂ ሰላቱ ወሰላም ሶሒህ የሆነ ሐዲስ ነው። من ترك አውቆ ሰላትን የተወሰው ሙስሊም አይደለም፣ ካፊር ነው። ይሄ ማንም ሰው ሊያምንበት ይገባል። ኺላፍ ውስጥ ሳንገባ አይ በልቡ ዋጅብ መሆኑን ያመነ ሰው አይከፍርም ቢል እንኳን ምንድን ነው ሰሓቦች ያሉት? ማንኛውንም ስራ ኩፍር ላይ ያኒ ወደ ኩፍር የሚያስገባ ስራ አይመለከቱም ነበረ إلا ترك الصلاة። ሶላት የተወሰው ነው ካፊር ነው የሚባለው በእነሱ ዘንድ በሶሓ ሶላትን ጀማዓን ያልመጣ ሰው صلاة الجماعة على الرجل واجب፣ ወንድ ላይ ሶላት አልጀማዓ መስገድ ዋጅብ ነው። ሶላትን ትቶ አንድ ሰው ሙስሊም ነው ማለት ይሄ ከእውነት የራቀ ነው፣ ውሸት ነው፣ ራሱን ያታል ነው። በመጀመሪያ አንድ ሰው أشهد أن لا إله إلا الله ሲል ሁለተኛው ርክኑ ላይ ዘው وتقيم الصلاة ሶላትን አቁም ነው። ሶላትን ስገድ ነው። ካፊር እንደሰለመ ቀጥታ ገላውን ይታጠባል። ገላውን ከታጠበ በኋላ ሶላትን ዝም ብለህ ባታቅ እንኳን ከሙስሊሞች ጋር ቁምና ስገድ ነው የሚባለው። أحبتي في الله እንደ ቀልድ ነገር የሚታይ አይደለም። አንድ ሰው ሙስሊም ነው ማለት አይቻልም። من جاء منكم من ترضون دينه وخلقه فزوجوه የተባለው እኮ ዲኑና አኽላቁ ሶላት ከሌለው ምን አይነት ዲን አለው? እስኪ የአንዳንድ እህቶች ሶላት የማይሰግድ ሰው ስታገቡ፣ ወንድሞቼ ሶላት የማሰግድ ሴት ስታገቡ ታዲያ ምንድን ነው? እስኪ من جاء منكم من الرجال أو من النساء الذي يتزوجون من ترضون الدين عموده الصلاة، إذا ما تصلي كيف يا أخي؟ የማይሰግድ ባል እንዴት አድርገሽ ታገኘዋለሽ? በምን መመዘኛ ባል ይሆናል? ለጌታው ያልታመነ፣ አላህ سبحانه وتعالى ስንት ኒዕማን ውሎለት፣ አላህ ስንት ጸጋን ውሎለት፣ አላህ سبحانه وتعالى የፈጣሪነቱን መብት ነግሮት ያንን ያልከበረ ሰው ሙስሊም ነው ማለት እንዴት ይቻላል? እንዴትስ ታገቢዋለሽ? ለጌታ ለአንቺ ይታመናል? ለጌታው ያልታመነች ለአንተ ትታመናለች? ዑለማዎች ጅምሁር አለበት። አንድ ሰው ሶላት የማይሰግድ ሆነ فإنه كافر أن تسأل الطلاق፣ ሴትዮዋ ጠላቅ መጠየቅ አለባት ይላል። ይህ ሰውዬ ሙርተድ ነው፣ ከሰውዬ ጋር መኖር የለባትም ይላል። ካፊር ነው። እንደዚሁም ሴቲቱን ማሰግድ ከሆነ ይቺ ሴትዮ ከእስልምና የወጣች ናት፣ ከዚህ ከሴትዮ ጋር ባልና ሚስት ሆኖ መቀጠል አይችልም ይላሉ ዑለማዎች። ሶላት በካፊርና በሙስሊም መካከል ያለው ሕዱድ ነው፣ ድንበር ነው። አብዛኛውን የቁርአን አናቀጾች ስትመለከቱ ሙሽሪኮችን እንኳን ምንድነው አላህ سبحانه وتعالى ያላቸው? إن الذين آمنوا አለኩ። መጀመሪያ ላማኞቻቸው እስኪ إن الذين آمنوا وعملوا الصالحات፣ ከዛ በኋላ ምን አለ? وأقاموا الصلاة وآتوا الزكاة፣ ሶላትን ያቆሙ ነው ያለው። ሶላትን ያቆሙ ሰው ነው ያለው አላህ سبحانه وتعالى። ሶላትን ካላቆሙ እነዚህ ሰዎች ምንድን ናቸው ማለት ነው? ካፊሮች ናቸው ማለት ነው። ሙሽሪኮችን አላህ سبحانه وتعالى ነብዩ عليه الصلاة والسلام إذا انسلخ الأشهر الحرم ብሏቸው فاقتلوا المشركين ተጋደሏቸው ሙሽሪኮችን አለ። ከዛ በኋላ ምን አለ መጨረሻ ላይ? فإن تابوا إذا تابوا من الشرك، فإن تابوا من الشرك وأقاموا الصلاة ሶላትን ካቆሙ፣ ከተወበቱ ከሽርካቸው፣ ሶላትን ከሰገዱ፣ وآتوا الزكاة فخلوا سبيلهم ተዋቸው መንገዳቸው። إذا تابوا من الشرك አይ ከሽርክ መቶበታቸው ብቻ በቂ አይደለም። وأقاموا الصلاة ሶላትን ከሙስሊሞች ጋር እስከቆሙና ከሰገዱ፣ فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين ونفصل الآيات لقوم يعلمون ይላል አላህ سبحانه وتعالى። فإخوانكم في الدين ያሉት وأقاموا الصلاة، فإن تابوا من الشرك، فإن تابوا من الشرك وأقاموا الصلاة وآتوا الزكاة فإخوانكم من الدين፣ በዲን ላይ የእናንተ ምናቸው ወንድሞቻችሁ ናቸው። ወንድምነት ያለ ሶላት የለም ማለት ነው። ያለ ሶላት ከሌለ أحبتي في الله كيف يكون حياة الزواج؟ إنه نجس، إنه لا يتطهر. الطهارة شطر الإيمان፣ ጠሃራ የኢማን ግማሽ ነው። አንድ ሰው አይጸዳዳም። በቀን አምስት ጊዜ እኮ ነው የምንጸዳዳው። በቀን አምስት ጊዜ ስንጸዳዳ እኮ ከሰውነታችን አካል ሁሉንም ከፍረት ገላቴ ጀምሮ መጉመጥመጥ ሁሉን እኮ ተጸዳርተን እኮ ነው ወደ አላህ ስብሓነሁ ወተዓላ የምንቀርበው። ታዲያ እንዴት ነው ሶላት የማይሰግድ ሰው፣ ሶላት የማትሰግድ ሴት ሚስት ሆና ትቀጥላለች? ባል ሆኖ እንዴት ይቀጥላል? አላህ سبحانه وتعالى والذين على دينهم ابتغاء وجه ربهم የጌታቸው ውዴታ ፈልገው በዲናቸው ላይ የሶበሩ ሰዎች፣ በፈተና የሶበሩ ሰዎች፣ الذين تمسكوا الدين وأقاموا الصلاة ያቆሙ ሰዎች አሉ። إن الصلاة مفروضة على كتابا موقوتا ናሳ أقامها بوقتها በወቅቱ ሰገደ ማለት ነው። نعم አላህ سبحانه وتعالى إن الطيبين للطيبات ይላል።
والمؤمنين والمؤمنات ይላል፣ والقانتين والقانتات ይላል። إن الله طيب يحب الطيب። አዎ፣ ተዚህ ምን ነቲጃው? ሶላት የማሰግድ ሚስት፣ ሶላት የማሰግድ ባል እንዴት ባል ሊሆን ይችላል? እንዴት ሚስት ልትሆን ትችላለች? ስለዚህ ሶላት የማይሰግድ ባል የገጠማት ሴት፣ ሶላት የማሰግድ ሴት የገጠመው ባል እንጂ إما كان طلقتك፣ አሰናብታት፣ ስገድ፣ እምቢ ካልክ ፍታኝ፣ مع السلامة። ሙርተድ ነው ይሄ ሰውዬ። لا يكفن ولا يصلى عليه ولا يقربون مقابر المسلمين، إنه كافر። እንዴት እንደዚህ የተባለ አይወርስም እየተባለ ባል አድጋ ሶላት የማይሰግድ ሰው፣ አላህን የማይፈራ ሰው ግንባሩን ለአላህ سبحانه وتعالى እያበላው እያጠጣው እየተንከባከበው የአላህን ኒዕማ ቢቆጥረው ولن تعد نعمة الله لا تحصوها يا عبد الله፣ አትቁጠረው። የዚችን የትንፋሽህን ኒዕማ ጸጋ ብታውቃት ኖሮ አንተ ከሶላት አትወገድም ነበር። የዓይንህን ጸጋ ብታየው፣ የጆሮህን ጸጋ ብታየው፣ አላህ سبحانه وتعالى የሰጠህን ቁመና ብታየው፣ አላህ سبحانه وتعالى የሰጠህን አካል ብታየው፣ እንደዚሁም ደግሞ አላህ سبحانه وتعالى የዋለልህ ውለታ ኒዕመተ ዱንያ እየበላክ እየጠጣክ የአላህን ኒዕማ የአላህን ርዝቅ የማሰግድ ከሆነ كيف تكون أنت مسلما? እንዴት ሙስሊም ይሆናል? الذين إن مكناهم في الأرض أقاموا الصلاة. إذا مكنك سبحانه وتعالى في الأرض፣ አላህ ምድር ላይ አንተን ኒዕማውን ሰጥቶ ካቆየክ في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ولله عاقبة الأمور። ዋጅብ አድርጎብሃል አላህ سبحانه وتعالى። አላህ ምድር ላይ ካቆየክ፣ አላህ ምድር ላይ ካኖረክ፣ አላህ ከጸጋው ካጎናጸፈ ምድር ላይ ስትኖር የአላህ ምድር ነው። የአላህ سبحانه وتعالى ምድር ላይ ሆነ ለአላህ የማሰግድ ከሆነ ችግር፣ أمر بالمعروف نهي عن المنكر የማታደርግ ከሆነ ችግር። ሶላትን እኮ ለደቂቃ ራሱ ልንተው አይገባንም። أحبتي፣ فخلف من بعدهم خلف يعني رموه الصلاة أو تركوا الصلاة، أضاعوا، طردوا الصلاة، ما صلوا، أوجب عليهم سبحانه من فوق سبع سماوات واتبعوا الشهوات፣ በተለያዩ ነገሮች ተጠመዱ። በተለያዩ ዱንያ ነገሮች ወይም ደግሞ ሻህዋ ነገሮች ላይ مشغول ሆኑ። فسوف يلقون غيا፣ ገይ የሚባል ወንዝ አለ። ሶላትን የተዉ ሰዎች መቅጫ ሶስት አይነት ወንዝ አላህ سبحانه وتعالى ያዘጋጀዋል። ما سلككم في سقر፣ ሰቀር የሚባል ወንዝ ምን አስገባችሁ ሲባሉ قالوا لم نك من المصلين፣ እኛ ሰጋጅ አይደለንም። لم نك من المصلين فويل للمصلين። ሶስተኛው ወይል የሚባል፣ ሰቀር የሚባል፣ ገይ የሚባል ይሄ ምንድነው? خاص الذين يتركون الصلاة። ሶላት እኮ ነቢዩ عليه الصلاة والسلام الصلاة عمود الإسلام አሉ። إذا صلحت صلح العمل كله፣ እሷ ከበጀች በጃ፣ وإذا فسدت فسد العمل كله፣ ስራ ሁሉ ተበላሸ። የሶላትን ነገር እንደ ቀልድ ልናየው አይገባም። إذا مات ابن آدم انقطع عمله إلا ثلاثة፣ خلاص ይቋረጣል። عملك ሶላት የሚሄደው ሶላትህ ነው አንተ ጋር የሚሄደው ሶላት ነው አንተ ሒሳብ የምትደረገው يوم القيامة። أولا حسابه سبحانه يحسب عباده صلاة። أحبتي ታዲያ ቤተሰቦቻችን እኔ አንዳንድ እኮ የሚገርመኝ ነገር አለ። ቤተሰቦቻችን አብዛኞቻቸው ሶላት አይሰግዱም እንላለን። አብዛኞቻችን ኒካ እንዴት ታሰር? አባቴ ሶላት አይሰግድም፣ ወንድሜ ሶላት አይሰግድም፣ ማን ኒካ ይሰራ ትላለች። የኒካው ጉዳይን ያስጨንቃት። ከዛ በላይ የሚያስጨንቅ ነገር አለ ነው። አይንሽ እያየ አይንህ እያየ እናትና አባትህ ወደ እየተነዱ ነው ያሉት። ከኒካው በላይ ሊያስጨንቅህ የሚገባው ነገር ምንድነው? ሶላት አለመስገዳቸውና ወደ ጀሃነም መነዳታቸው ተለጉሞ በሰንሰለት። تارك الصلاة لا له كرم عند الناس، لا له مكان عند الناس، إنه مرتد، لا يغسل ولا يكفن ولا يدفنون في لا يصلون عليه። ምንድን ነው ያሉት እብኑ ዑሰይሚን رحمه الله تعالى? تارك الصلاة نفر كما نفر من الأسد ይላሉ። المرأة الصالحة تفر الذي لا يصلي ሶላትን የማይሰግድ ሰው تفر المرأة المؤمنة المسلمة ይላሉ كما تفر من الأسد ይላሉ። ከአንበሳ እንደምትሸሸው ከሶላትን ሙእሚን የሆነ ሴት ትሸሽ ይላሉ። እንዳታገባው ይላሉ። ለምን? ሴትዮዋን ህይወቷን ያበላሸዋል ማለት ነው። ሶላት የማይሰግድ ሰው ምን ይሰራላት? إذن ነቢዩ عليه الصلاة والسلام በሐዲሳቸው ምንድን ነው ያሉት? እኔ እንደው ሌላው ሶላቱን እንዳለ መተውን ተውትና ነቢዩ عليه الصلاة والسلام كنا ይላል روى በሪደተ እብኑ ሐሲብ የሚባል አልአስለሚይ ነው። ሐዲሱ ቡኻሪ ላይ እንደዘገበው ምን አለ? ነቢዩ عليه الصلاة والسلام ጋር ገዝዋ እንወጣ ነበር ይላል። في يوم ذي غيم فقال بكروا الصلاة አሉ። ሶላትን ስገዱ አሉ። يعني አዘውትሩ ሶላት بصلاة العصر ይላሉ። فإن النبي صلى الله عليه وسلم من ترك صلاة العصر فقد حبط عمله። صلاة العصر እኮ ነው፣ ሶላት ሌላውን እኮ አይደለም። من ترك صلاة العصر፣ صلاة الዓስርን የተወሰው فقد حبط ስራው ተበላሸ። ሶላት አልዓስርን የተወሰው ስራው ከተበላሸ أحبتي في الله فما بالكم الذي لا يصلون دائما وأبدا، الذي يصلون لرمضان፣ ለረመዳን ብቻ የሚሰግዱ ወይም ሰው ሳያቸው የሚሰግዱ፣ እቤታቸው ወይም ሰው ጋር ሲገናኙ አንዱ ጋር ሶላት እንስገድ ሲል يستحي ያፍራል፣ አልሰግድም ለማለት አብሮ ይገባል። ያለ ወዱ ምንም ነገር ጦሃራም የለም እኮ ዝም ብሎ ይገባና ይቆማል። اتق الله يا أخي፣ አላህን ፍራ ወንድሜ። አላህ سبحانه وتعالى وما خلقت الجن والإنس إلا ليعبدون ያለ ዒባዳ أفضل العبادة هي الصلاة بعد التوحيد። ከተውሒድ በኋላ أفضل العبادة التوحيد ነው። بعد التوحيد التوحيد لا تقوم إلا بالصلاة، الصلاة تقوم إلا بالطهارة، التوحيد لا تقوم إلا بالصلاة። ተውሒድ ያለ ሶላት አይቆምም أحبتي في الله። والصلاة لا تقوم إلا بالطهارة። ሶላት ደግሞ ያለ ጦሃራ አይሆንም። لا يعتبر الرجل مسلم በ لا إله إلا الله ብቻ አንድ ሰው ሙስሊም ነው ተብሎ አይታሰብም። ይቆራረጣሉኛላችሁ። والله ما أدري፣ እኔ ጋር መቼም ያው ሸባና ነው እስካሁን። እና أحبتي ወጥታችሁ እንደገና ግቡ። የሚቆራረጥባችሁ ግቡ፣ ይስተካከላል። እና أحبتي አንድ ሰው ላኢላሃ ኢለላህ ስላለ ብቻ፣ ላኢላሃ ኢለላህ ስላለ ብቻ ሙስሊም ነው ማለት አይቻልም። ላኢላሃ ኢለላህን ምሰሶ አድርጎ የሚያቆማት ሁወ አሶላት። ሶላትን ካልሰገደ አንድ ሰው ላኢላሃ ኢለላህ ስላለ ብቻ ሙስሊም ነው ማለት አይቻልም። ያ አኺ ሶላት እኮ ለአንተ ጦማኒና ነው፣ ለአንተ መረጋጊያ ነው፣ ለአንቺ መረጋጊያ ነው፣ ለአንቺ መረጋጊያ ነው፣ ለአንተ መረጋጊያ ነው። ሶላት የማሰግድ ከሆነ ቤት ውስጥ በረካ የለም፣ ቤቱ ጦማኒና የለም፣ ቤቱ ውስጥ ደስታ የለም። ሚስትህ የማትጸዳዳ ከሆነ እንዴት ከሱ ትተኛለህ? ባልሽ የማይጸዳዳ ከሆነ እንዴት ከሱ ጋር ትተኛለሽ? እንዴት ካፊር ጋር ትተኛለሽ? እንዴት ካፊር ጋር ትተኛለሽ? ስለዚህ ሶላት የማትሰግዱ ባሎች አላህን ፍሩ፣ ስገዱ። ሶላት አላህን ፍሪ፣ ስገጅ። ከእስልምና ወጥተሻል። ከእስልምና ውስጥ እንዴት አላህ ስብሓነሁ ወተዓላ ነብዩን ዓለይሂ ሰላቱ ወሰላም ሰማይ ላይ ጠርቶ እሳቸው ላይ ዋጅብ ያደረገውን direct ያለምንም አስተርጓሚ እሳቸው ላይ ዋጅብ ያደረገውን ዋጅብ ሶላት፣ ሶላት እኮ ዑዝር የለውም እኮ أحبتي في الله። ውሃ ካጣክ ተይሙም አድርግ አለ አላህ ስብሓነሁ ወተዓላ። ሙሳፊር ሁለት ሁለት እያደረግህ ቀስር አድርገህ ስገድ አለ። ጅምዕ አድርገህ ስገድ አለ። ከቻልክ ቆመህ ስገድ፣ ካልቻልክ ጊዳር ላይ ተቀምጠህ ስገድ አለ። ቁጭ ብለህ ስገድ አለ። ውዱእ ማድረግ ካልቻልክ ደግሞ ከነ ነጃሳ ስገድ አለ አላህ ስብሓነሁ ወተዓላ። ጦርነት ላይ ሆነው እንኳን ሶሓቦችን ሪድዋኑላሂ ዐለይሂም ጦርነት ላይ እየተቋረጡ ስገድ አሉ። أين نحن أحبتي في الله? 5 ደቂቃ ስብሓነሁ ወተዓላ ግንባራችንን አሳምሮ ለፈጠረን፣ ከእንስሳ ለለየን አላህ ስብሓነሁ ወተዓላ ለእኛ የዋለው አላህ አይደለም። አላህ ስብሓነሁ ወተዓላ ከኛ ሶላት ምንም የሚያገኘው ነገር የለም። وهو الغني عن عبادتنا፣ ከኛ ዒባዳ ላይ አላህ የተብቃቃ ነው። أحبتي في الله እህቶቼ ወንድሞቼ፣ ሐቂቃ አብዛኛውን አበሻ በሶላት ጉዳይ ላይ በጣም ይዘናጋል። አብዛኛው አበሻ፣ አብዛኛው የምታዩት ሶላትን ጫት በመቃም ሶላትን የሚያሳልፉ ሰዎች መሻይኽ ተብሎ ይጠራል። ጫት እየጓመጡ ጫታቸውን ያለ ልብ በሉ። ጫትን በመጓመጥ ሶላትን አይሰግዱም። ሶላት ወቅትን ያሳልፋሉ። ሰላማዊ ሰልፍ ወጥተው ሶላትን አይሰግዱም። ሰላማዊ ሰልፍ ወጥተው ሶላትን አይሰግዱም። ለምን አላቅ። እንተው ለጫት ብሎ አፉ ውስጥ ጉንጩ ላይ ጫት አድርጎ ሶላት ለመስገድ ይፈራል። ለምን? እንዳይበላሽበት ጫቱ። ይሄ ከሆነ ትልቅ ስህተት ነው። አስለን ሙስሊም ሶላትና ሙስሊም በፍጹም የሚለያይ አይደለም። ሶላት عمود፣ ሶላት حياتنا፣ ሶላት نور القبر፣ የቀብራችን ኑር ነው፣ መብራት ነው። ሶላት የማሰግድ ከሆነ እኮ ጨለመብህ أحبتي። من ربك ሲሉህ እኮ ገና መጀመሪያ አንተ እኮ ሶላትህ ነው ከእግርህና ከራስህ እኮ عمل صالح መልካም ስራህ እኮ ነው መጥቶ አንተን የሚያካብብክ። ከራስህ በኩል ሆና ሶላት أنا صلاة ሰግዶኛል ትላለች። ዘካክ፣ ሰደቃክ፣ ኸክ ይጠብቁሃል። عذاب القبر እኮ እንዳይነካክ ይከላከሉልሃል ወንድሜ፣ እንዳይነካሽ ይከላከሉሻል። يا أمة الله እህቴ።
ፋጡማ ከድጃ መሆንሽ ዋጋ የለውም። መሐመድ ሰዒድ መሆንክ ዋጋ የለውም። أخي يا أخي ሶላት ላይ ጠንክር። ሶላት ላይ ሸይጣን አለ። ሶላት ላይ ወስዋሶች من الجنة والناس አሉ። ዛሬ ሶላት ስገድ ማለት እኮ ነውር ሆኗል። ዛሬ ሰዎችን እኮ ወደ ሐቅ መጣራት ነውር ሆኗል። አንተ በሆነበት ዘመን ላይ አንተ ደግሞ ነቢዩ عليه الصلاة والسلام بدأ الإسلام غريبا وسيعود كما بدأ طوبى للغرباء ካሉ ሰዎች ውስጥ መሆን መቻል አለብህ። መናገር አለብህ። ስገዱ፣ اتقوا الله፣ አላህ ፍሩ፣ ስገዱ። ሶላት ዋጅብ ነው፣ ስገዱ፣ ተናገር። አላህ سبحانه وتعالى ሸረዓ በአምስት አውቃት ላይ الله أكبر الله أكبر عظم تعظم الله سبحانه وتعالى بنداء الصلاة الله أكبر الله أكبر أشهد أن لا إله إلا الله أشهد أن لا إله إلا الله تحقيق التوحيد። ልብ ብላችሁ أشهد أن لا إله إلا الله ከተባለ حي على الصلاة حي على الصلاة በሶላት ላይ እስኪ ኒዳእ ሶላትን ልብ ብላችሁ ተመልከቱ። እስኪ ሰዎች እኮ ተውሂድ በታታይ ነው ይሉናል። ተውሂድ እዚህ ነው ይሉናል። እኛ ተውሂድ የምናውቀው በምንድን ነው? አላህ سبحانه وقضى ربك ألا تعبدوا አለ إلا إياه وما خلقت الجن والإنس إلا ليعبدون። በቀን አምስት ጊዜ الله أكبر الله أكبر أشهد أن لا إله إلا الله أشهد أن لا إله إلا الله حي على الصلاة حي على الصلاة حي على الفلاح حي على الفلاح الله أكبر الله أكبر። መጨረሻ ላይ ምን ሆነ? لا إله إلا الله ተውሂድ በተውሂድ በተውሂድ አለ። ሶላት ነው ወደ ሶላት واجب على الرجل جماعة الصلاة صلاة الجماعة حتى ወንድ ሆኖ እቤት መስገድ የለበትም፣ ጀማዓ ነው መስገድ ያለበት። ነብዩ عليه الصلاة والسلام መንገድ የማያውቀው ሰውዬ يا رسول الله እኔ ቤቴ ልስገድ የሚመራኝ የለም አለ። ከዛ በኋላ ሰለላሁ ዐለይሂ ወሰለም ከትንሽ ቆይታ በኋላ ወህይ መጣባቸውና ያን ሰውዬ ጥሩልኝ አሉ። ጥሩልኝ ጥሩልኝ አሉ። ተጠራ። አጂብ አሉት። ናቱ እውሩ ነው፣ እውሩ ሰውዬ ነው። አጂብ አሉት። የለም እኔ የራሱ ጉዳይ አድርሻለሁ በለቅቱ ና ነገር ሶላት አልጀማዓ ወጅቦብሃል። አላህ ስብሓነሁ ወተዓላ አይን ሰጥቶን፣ አላህ ስብሓነሁ ወተዓላ ጆሮ ሰጥቶን፣ አላህ ስብሓነሁ ወተዓላ ጤና ሰጥቶን፣ አላህ ስብሓነሁ ወተዓላ አካላታችንን ሙሉ አድርጎልን أحبتي في الله ثم لتسألن يوم سيسألنا سبحانه وتعالى ይጠይቀናል። ወላሂ ይጠይቀናል። أقسم بالله ይጠይቀናል። አላህ ስብሓነሁ ወተዓላ በእያንዳንዷ በሰጠን ኒዕማ ላይ እንጠየቃለን። ያ ዓብደላህ ማንጠየቅ እንዳይመስልህ። ስብሓነሁ ወተዓላ ሰይሓሲቡና ይታሰበናል። ነገር ግን ሒሳበ የሲራ እንዲሆንልክ ሰበቡን አድርስ። እኛ እኮ ከጀሃነም እሳት እኮ በሶላታችን ባራችን ነጃ እንወጣም። ነገር ግን የአላህን አምር መሙላት ግድ ሰበቡን ሊድኹል ልጀና ዐመሉ ሳሊሕ ሰበብ ነው፣ ምክንያት ነው። ኢዘን ምንድን ነው ማድረግ ያለብን? ነጥሩድ ሸይጣን نتعوذ من الشيطان ونتوب إلى الله سبحانه وتعالى نصلي صلاتنا ሶላታችንን ወቅቱን ጠብቀን ግዴታውን አውቀን ሽሩጡን አውቀን ዋጅባቱን አውቀን ሱነኑን አውቀን ሶላትን ጠብቀን መስገድ አለብን። ነቢዩ ዓለይሂ ሰላቱ ሰላም የሆነ አዕራብይ መጣና ስለ እስልምና ንገረኝ አለ።
በቃ ይህን ሶላት መስገድ ዘካ ማውጣት ነው አለ። አዎ። እነዚህም ብቻ ነው በቃ እኔ እነዚህን ከሰራው ጀነት እገባለሁ ማለት ነው። አዎ والله سأفعل አደርጋለሁ። ነብዩ عليه السلام ምንድን ነው ያሉት? إذا فعل الرجل دخل الجنة። ይሄ ሰውዬ ካደረገ ሶላቱ ያደረገበትን ተገበረ ምንም አይነት ሱናዎችን ባይሰራ እንኳን ጀነት ገባ። አንድ ሰው እኔ በጣም ይገርመኛል። ሶላት የማይሰግድ ሰው 24 ሰዓት ጫቱን እየቃመ ሶላትን የሚያሳልፍ ሰው ስለ ሸሪዓ ሲከራከር ይገርመኛል። እኔ ስለ ሱና ሲከራከር ይገርመኛል። ዋጅብ ግን እሱ ስለ ሱና ይከራከራል። አላህ ዋጅብ ያደረገበትን وترك الصيام وترك واجبات كلها ነገር ግን ስለ ዲን ስለ ሃይማኖት እንትን ስትል ሙፍቲ ሆኖ ቁጭ ይላል። ሙፍቲ ሆኖ ቁጭ ይላል። መጀመሪያው አንድ ሰው ዋጅብ ያደረገበትን አላህ سبحانه وتعالى ግዴታ ያደረገበት አገራችን ላይ ብዙዎቹ ጫት እየቃሙ የሚያሳልፉ ብዙዎቹ ሶላት ዋጅብ መሆኑን የማያውቁ፣ እስኪ በገጠር ውስጥ እንግባ፣ ሶላት ግዴታ እንደሆነ የማያውቁ ምን ይባላሉ መሰላችሁ? የገጠር ልጅ ነኝ አይደል? እነዚህ የገጠሮቹ ደረሳ የሚባሉት ማለት ነው። መውሊድ አሉ። መውሊድ ካደረግክ አንተ እኮ እኛን ተካደምክ ምንም ችግር የለም፣ አንተ ጀነት ትገባለህ፣ ሶላት አትስገድ፣ ولا صيام ولا ሶላት የለብህም ይሉታል። ሶላትም የለብህ ይሉታል። ምንድን ነው? አንተ ብቻ ሀድራችንን ካድም፣ የእኛን ሀድራ ካድም፣ ሀድራውን ብቻ ያምጣ፣ መውሊድ አድርግ። መውሊዱ ዝም ብለህ እኮ አንተ ያንን ጣውን በሬ ጋልበኸው በቃ ጀነት ትገባለህ ይሉታል። شوف አየህ፣ ይህንን ደጀል እዩ። እንደዚህ አይነት አታላዮች ናቸው በገጠር ውስጥ የተሰበሰቡት። ምን ይላሉ? መውሊድ አውጣ ይላሉ። ከዛሳ እንዴት ነው? ያንን የመውሊዱን በሬ ትጋልበውና ጀነት ትገባለህ። ሀትሲ ሉማ አውሊያዎቹ ቁጥቦቹ ናቸው የነገሩናል። እከሌ ሼክ ናቸው የነገሩናል። ደሊሉ እሳቸው ናቸው። እኛ አንፈልግም እሳቸውን፣ ከቁርአን ከሐዲስ አምጣ እስኪ መውሊድ ማነው ሱና እንደሆነ። መውሊድ ማን አደረገ? ነብዩ አድርገዋል እንዴ? አላደረጉም። ሰሃቦች አድርገዋል እንዴ? አላደረጉም። አቡበክር ዑመር አድርገዋል እንዴ? አላደረጉም። በውስጣቸው ነበር። አንተ علم الغيب ታውቃለህ? በውስጣቸው ነበር የምትለው አይ አንተ አውሊያዎችን ቁጥቦች ትቃወም ነህና አንተ አዲስ ነህ። አዲስ አይደለሁም። የነብዩ ሱና ነው የማስተላልፈው። ይሄ ነው እንግዲህ ነብዩ عليه الصلاة والسلام بدأ الإسلام غريبا وسيعود غريبا كما بدأ ያሉት እዚህ ጋር ነው። አንተ ሱናን ይዘህ ስትሄድ፣ አንተ አላህ ግዴታ ያደረገውን ነገር ስታስተምር ለሰዎች አዲስ ትሆናለህ። لا تخاف علمك الله سبحانه وتعالى። አላህ ነግሮሃል እኮ፣ ነብዩ ነግሮሃል እኮ። ሰዎች ዘንድ አንተ ዲንህን አዲስ ልትሆን ትችላለህ። طوبى للغرباء ተብለሃል እኮ። አንተ እኮ ደረጃ አለህ። ጡባ የምትባል ጀነት አለችልህ፣ ዛፍ አለችልህ። ስለዚህ تمسك يا أخي، أمسك بالكتاب والسنة، لا تتحرك إلا بالدليل። ያለ ደሊል አትሄድ፣ ያለ ደሊል። ስለዚህ ምን ይላሉ? አይ ሶላትን ባይሰግዷቸው ምንም ችግር የለም፣ ምንም ችግር የለውም፣ እንደው እኮ ኡዙ ምናምን ይለዋል። አትስማቸው። ሶላት የማይ ካፊር ነው። لا تصلي عليه ولا تغسلوه ولا تكفنوه ولا تجلس المرأة الصالحة الذي لا يصلي الصلاة تارك الصلاة አትቀመጥ እሱ ጋር ካፊር ነው። እንደዚሁም ሴትም ከሆነች ካፊር ናት፣ እሷ ጋር አትቀመጥ፣ ፍታት። ምንም አትሸወድ። ሙተሸዲድ ሊሉ ይችላሉ። አንተ እንደዚህ ያደረክ እንደዚህ لا፣ ነብዩ عليه السلام አስቀምጠዋል። العهد الذي بيننا الصلاة فمن تركها فقد كفر፣ ካፊር ነው። بين الرجل والشرك والكفر الصلاة ካፊር ነው። فإن تابوا وأقاموا الصلاة فخلوا سبيلهم ያለው አላህ እዚህ ጋር ነው።
ስለዚህ أحبتي في الله፣ እኛ ሶላት ለራሳችን ስንል፣ እኛ የምንሰግደው አላህ سبحانه وتعالى ን የምናመልከው ለራሳችን ስንል ነው። ለአላህ سبحانه وتعالى ቅንጣት አይደርስም። وهو غني من صلاتك وزكاتك وعملك وصيامك وحجك። አላህ سبحانه وتعالى لن ينال الله لحومها ولا دماؤها ولكن يناله التقوى። ተቅዋ ብቻ ነው። አንተ መታዘዝህ ብቻ ነው አላህ ጋር የሚታየው የሚመዘነው። ታዛዥ ነህ፣ አላህን ትእዛዝ ታከብራለህ። ወላ አዎ አከብራለሁ ካልክ በቀን አምስት አውቀት ሶላት ዋጅብ አድርጎብሃል፣ ስገድ። لا تتشبه مع الكفار من تشبه قوم فهو منهم። ኩፋሮችን የተመሳሰለ ከነሱ ከኩፋር እነሱ ሶላት አይሰግዱ الله ولا يعبدون الله አያውቁም እኮ፣ አሻንጉሊት ነው የሚያመልኩት እነሱ። እነሱ እኮ አንድ ፈረንጅ ኢየሱስ ነኝ ብሎ ፊልም የሰራ ፈረንጅ ነው የሚያመልኩት። ከእነሱ ጋር አንተ ትመሳሰላለህ እንዴ? ፈረንጅ ከሚያመልክ ጋር? አላህን ለማያውቁ፣ ፈጣሪ የማያውቁ፣ ፈረንጅ ነው የፈጠረን ብለው የሚያምኑ የሚያመልኩ ሰዎች፣ ሰውን የሚያመልኩ ሰዎች ጋር ትመሳሰላለህ? ከነሱ ከተመሳሰልክ አንተ ያው ነው፣ እነሱ ጋር ነው የምትሆነው። من تشبه قوم فهو منهم፣ ከነሱ ነው የምትሆነው። ከካፊሮች ጋር ትሆናለህ እንዴ? አንተ አምኛለሁ ካልክ፣ ሙስሊም ነኝ ካልክ፣ አንቺ ሙስሊማ ነኝ ካልሽ፣ የገጠሩ ሰው እሺ፣ የገጠሩ ሰው ማን ነው የሚደርስለት? አይሰግድም ሶላት፣ نعم፣ ሶላት ዋጅብ መሆኑንም አያውቁም። ማን ነው ሊደርስላቸው? አንተ፣ እኔ፣ ሁላችን። አላህ سبحانه وتعالى ولتكن منكم يدعون إلى الخير أمة ولتكن منكم أمة يدعون إلى الخير الذين يأمرون بالمعروف وينهون عن المنكر። ስለዚህ ሁላችንም የአቅማችንን ለማድረግ ከወሰንን የገጠሩ ማህበረሰብ ይህንን እድል የሚያገኝበት ዛሬ ላይ ማመቻቸት ቀላል ነው። እኛ ከተባበርን ከተሳሰብን ቀላል ነው። ወሳኝ የደርስባቸው ቦታ እነዚህን የገጠር ሰዎች ማንቃት። አንተ እናትህን ታነቃለህ፣ አባትህን ታነቃለህ፣ ቤተሰቦችን ታነቃለህ። ከዛ ደግሞ አካባቢው ላይ ደግሞ እየሄደ ገለጻ የሚያደርግላቸው ሰው بأي وسيلة من الوسائل መሞከር። الدنيا ليس دار المقر፣ ዘላለማዊ አገራችን አይደለችም። ዘላለም አገራችን ካልሆነች የሆነች ነገር አበርክተን ለዚህ ኡመት መሄድ አለብን። የሆነ ነገር ሰርተን መሄድ አለብን። ተጠያቂነት መውጣት መቻል አለብን። ነገር ግን ሁላችንም አንድኛችን አንድኛችን ላይ ምክንያት የምናደርግ ከሆነ ሁላችንም ተጠያቂዎች ነው። ወሊላሂ አልሐምዱ ወልሚና። ዛሬ ላይ ብዙ እህቶችና ወንድሞች ሐቅን እየፈለጉ መጥተዋል። ሐቅን እየጎተታቸው መጥቷል ራሱ። ወሊላሂ አልሐምድ እኔ ደስተኛ ነኝ በአሁኑ ሰዓት። ድሮ አዳማጭ የለንም ነበር። በፊት የሚሰማን የለም፣ ግሩፓችን የሚቀመጥ የለም ነበር። Group ከፍተን ማንም አይገባልንም ነበር። ولله الحمد والمنة هذا من فضل الله። ብዙ ወንድሞችና እህቶች እናንተ ደግሞ በምትወስዱት ትምህርት፣ እናንተ የምታዩትን ትምህርት ተንፊዝ ማድረግ አለባችሁ፣ ማዳረስ አለባችሁ። የጠለባችሁትን ዕልም ወይም ደግሞ የተማራችሁ እናንተ ጋር እንድታስቀምጡት አድርጉ። بلغوا ولو كان آية كما قال حبيبنا صلى الله عليه وسلم። አንድ ነገር ከሰማችሁ አድርሱ፣ አድርስ። والله يا أخي، والله يا أختي፣ አንዲትን ሐቅ ለሰው ታስተላልፉ። ባስተላለፍካት መልእክት አላህ سبحانه وتعالى إلا زادك الله سبحانه وتعالى علما نافعا። أخلص نية። አላህ سبحانه وتعالى ለአንተ ይጨምርልሃል። እርግጠኛ ነኝ። ደግሞ በጣም ስነግራችሁ አንዲትን መልእክት አስተላልፉ ለሰው ኸይርን አስቡ፣ ለሰዎችን ወደ ኸይር ተጣሩ። ወላሂ አላህ سبحانه وتعالى በተናገራችሁት ላይ ባስተላለፋችሁት መልእክት ላይ አላህ ይጨምር። ይሄን ደግሞ በተግባር ስላየነው ነው። ለማንም ብለን አይደለም። እያንዳንዱ ሰው ይጠየቃል፣ ባወቀው ይጠየቃል። ያወቀውን ተንፊዝ ሊያደርግ ነው ታዟል። ዋጅብ ነው። ዋጅብን ነው። والعصر إن الإنسان الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። አዎ ይሄ ነው። ዳዕዋ ታስተላልፋለህ፣ መቻል አለብህ። ሞት ይመጣል፣ ቻለው። ስድብ ይመጣል፣ ቻለው። የተነሳ ዓላማ አንግበው የተነሳው ዓላማ የአንቢያዎች ስራ ነው። ብትር ለነብዩ አልቀርም፣ ስድብ ለነብዩ አልቀርም። እንግዲህ ልጅ ላቸው ላይ የተጣለባቸው እግርግራቸውን በድንጋይ እየተፈለጡ በሰይፍ ጥርሳቸውን እየተሰበሩ ሰሓቦች በሰይፍ ይሄን እዚህ ላይ ያደረሱት። እኔ እናንተ ላይ ግን ይሄ አልደረሰም። እኔ እና አንቺ ላይ ይሄ አልደረሰም። يا امرأة صالحة كوني طيبة፣ መልካም ሴት ሁኚ፣ ለባልሽ ትሁት ሁኚ፣ ለባልሽ ታዛዥ ሁኚ፣ ለባልሽ ኸይር ከፋች ሁኚ፣ ሸር ከፋች አትሁኚ። ያሽውን እሱን መጥላት ሳይሆን እሱን ማንቋሸሽ ሳይሆን እሱን ወደ መልካም ጎዳና እንዲመጣ የቻልሽውን ያክል ጣሪለት። አያውቅም፣ አሳውቂው፣ አሳውቂው፣ አስተምሪው። ያወቁትን ብቻ መፈለግ አይደለም። ያወቁትንማ አውቀዋል፣ ያላወቁትንም ማስተማር አለብን። እማያውቅ ከሆነ ሶላት መሆኑን የማያውቅ ከሆነ ስለ ዲኑ የማያውቅ ከሆነ እባክህ ተማር። ስታቅ አላህን ስታቅ ለኔ ባል ትሆናለህ። ያ ካልሆነ ግን እኔ አንተ ለስሜት ብቻ አብረን መኖር የለብንም። ለስሜት ብቻ አብረን መኖር የለብንም። ስሜት እኮ ቀሪ ነው። ለስሜት ብቻ ከወንድ ጋር የሚኖሩ አሉ። ለስሜት ብቻ ከሴት ጋር የሚኖሩ ሴቶች አሉ። لا يصلي ولا يصوم ታውቃለች። አላህ سبحانه وتعالى حق معرفته ታውቃለች። አትሰግድም ያውቃል። አትጾምም ያውቃል። ስለ ዲን ምንም ነገር ግንዛቤ የላትም ያውቃል። ተገላልጣ ትሄዳለች ያውቃል። ከወንድ ጋር ታወራለች፣ ማንም ወንድ ጋር ያውቃል። ማንንም ወንዶች የተለያዩ ወንዶችን እየተገላለጠች ሒጃቧን ገልጣ ለብዙ ሰዎች ፈተና መሆኗን ያውቃል። ለሻህዋ ይዛታል። ተደዩስ ነህ። ሚስትህ ከሆነ ሚስትህ ዲኑ ሚስትህ ባልካት ነገር ላይ የማትሄድ ከሆነ አንተ ደዩስ ነህ የምትሆነው። ደዩስ ደግሞ የተወገዘ ነው። ዲንህን እወቅ፣ ዲንሽን እወቅ። አላህ سبحانه وتعالى አንድን ነገር እኛ ላይ ግዴታ ያደረገው ምንድን ነው? لمنفعتنا ለእኛ ጥቅም ነው። ሶላት አኸራዊ ጥቅም አለው፣ ዱንያዊ ጥቅም አለው። ሶላት በዱንያ ላይ የምትጠቀመው ነገር አለ፣ አኸራ የምትጠቀመው ነገር አለ። በዱንያ ላይ የምትጠቀመው ብዙ ነገር አለ። ከጠዋት ጀምሮ إن الله يحب التوابين ويحب المتطهرين። ሽንት ቤት ገብተክ ድሮ ምን ይሉናል ካፊሮች? ቂጥ አጣቢዎች ይሉናል አይደል? ቂጥ እነሱ ጋር ነበረ። እነሱ ሰገራቸውን ላያቸው ላይ እያደረቁና እያሸተቱ ይሄዳሉ። እኛ ደግሞ ጽድት ብለን ነበር። ከዛ ምን አጣቢዎች ሲሉን አሁን ቂጣቸውን የሚያጥቡት እነሱም ከኛ ጋር አብረው ለምን ጥቅሙን አወቁታ። ما شرع الله سبحانه وتعالى شريعة لمصلحة عباده سبحانه وتعالى። በቀን አምስት ጊዜ ትታጠባለህ፣ ጽዳት ነው። ነቢዩ ዓለይሂ ሰላቱ ሰላም ወደ ናፈኩኝ አሉ። ወንድሞችን ለማየት ናፈኩ።
صلوات الله وسلامه عليه وددت ወንድሞቼን ለማየት ናፈቁኝ አሉ። يا رسول الله፣ እኛ የእርስዎ ወንድሞች አይደለን እንዲ አሏቸው ሰሓቦች። أنتم أصحابي፣ እናንተ ሰሓቦች ናችሁ። ረሱል صلى الله عليه وسلم የናፈቁህ እኮ የናፈቁኝ ዲኔን ሲይዝ ብቻ ነው። ዝም ብለው አይደለም የሚናፍቁት። ሽርክ የሚሰራ ሰው አይደለም የሚናፍቁት። أحبتي في الله፣ ሽርክ የሚሰራ ሰው ነው ረሱል አይናፍቁት። ረሱል አይናፍቁትም። ረሱል እንዲናፍቁት ትፈልጋለህ? ረሱልን ትወዳለህ? የነብዩ ሱና ያዝ። እና أحبتي እንዴት አውቃችኋለሁ يا رسول الله ብለው ጠይቋቸው፣ አውቃችኋለሁ። إنهم غر المحجلين ናቸው አሉ፣ ቦቃ ናቸው አሉ፣ ኑራቸው ከእናንተ ግመል ቡቃ ቡቄ ግመል ቢኖረው ያንን ግመሉን አያውቀውም እንዴ? ቦቃው ግመል አልቡ ግመል ቢኖረው ኖሮ ወይም ፈረስ ቢኖረው ያንን ፈረሱን ያውቃል አሉ። እኔም ኡመቶችን አውቃቸዋለሁ፣ غر المحجلين ናቸው፣ ይመጣሉ፣ ሰውነታቸው እያበራ ግንባራቸው ያበራል አሉ፣ እጃቸው ያበራል አሉ፣ ሁሉ ነገራቸው ያበራል አሉ። በዛ አውቃቸዋለሁ። ሐቢቡና صلى الله عليه وسلم ረሱል صلى الله عليه وسلم አንተ ሶላት የማትሰግድ ከሆነ፣ አንተ አላህን የማታውቅ ከሆነ እንዴት ይወዱሃል? እንዴት ነብዩን عليه السلام እወዳለሁ ትላለህ? ነብዩን መውደድ ማለት እኮ ነብዩ عليه الصلاة والسلام ያዘዙትን መስራት፣ የነብዩን ሱና ሐይ ማድረግ ነው። የረሱል ውዴታ ዝም ብሎ ድቤ በመደባት አይደለም እኮ። የረሱሉ عليه الصلاة والسلام ውዴታ እኮ በመውሊድ አይደለም እኮ أحبتي። ይሄ ጠላትነት እኮ ነው። ጠላትነት ለነብዩ ጠላትነት ሐቂቃ። ነብዩ መውሊድ አያውቁም። ነብዩ ጫት አይቅሙም። ነብዩ አይጨፍሩም ነበር። ነብዩ ድቤ አይደቡም ነበር። صلوات الله ربي وسلامه عليه። ይሄ የእሳቸው ስራ አልነበረም። የእሳቸው ስራ ምንድን ነው? قال الله سبحانه وتعالى ይሄን አዟቸዋል። كل أمتي يدخلون الجنة፣ ሁሉም ኡመቶቼ ጀነት ይገባሉ አሉ። ማን ናቸው? إلا من أبى፣ እምቢ ይቀራል። ومن يأبى يا رسول፣ ማን ነው እምቢ የሚል? ጀነት ግባ ተብሎ እምቢ የሚል አለ? من أطاعني دخل الجنة ومن دخل النار። እኔን የታዘዘ ጀነት ይገባል፣ እኔን አልታዘዘ ደግሞ ጀሃነም ይገባል። ረሱልን صلى الله عليه وسلم መታዘዝ እያንዳንዳችን ግዴታ አለብን። ረሱልን صلى الله عليه وسلم መውደድ እያንዳንዳችን ግዴታ አለብን። ነብዩን የማትወድ ከሆነ አንተ ሙስሊም አይደለህም ማለት ነው። የነብዩ መውደድ ደግሞ መለያው ምንድን ነው? ሰላቱ ሰላም ሱና መከተል። የነብዩን ሱና መከተል ነው። የእሳቸውን ሱና ማጉደፍ አይደለም። ነብዩን ሸሪዓ መጠበቅ ነው። እስልምና መጠበቅ ነው። ተውሂድ ነው። የነብዩ ውዴታ የሚገለጥ በዚህ ነው። የነብዩ ዓለይሂ ሰላቱ ሰላም ውዴታ በቁስ አይገለጥም። የነብዩ ዓለይሂ ሰላቱ ወሰላም ውዴታ የእሳቸውን ተግባር የእሳቸውን ቃል መተግበር ነው። እንዳትጨምር እንዳትቀንስ። ዲን አልኢስላም የተገነባው بالكتاب والسنة لا بالعقل፣ በአቅል አይደለም፣ በቁርአንና በሐዲስ ብቻ ነው። አላህ سبحانه وتعالى እንዲህ ብሏል ከተባልክ خلاص ሌላ ምንም። ነብዩ عليه السلام እንዲህ ብለዋል ከተባልክ ሌላ ምንም አያስፈልግም። ቁም። إذن أحبتي አሰምርበታለሁ። ሶላት ለደቂቃ የምንዘነጋው አይደለም። للأسف هذا الوقت በዚህ ወቅት አላህ سبحانه وتعالى أنعم علينا አሁን ጸጋውን አላህ سبحانه ውሎልናል። ዱንያ አለ። ነቢዩ عليه الصلاة والسلام እኔ እናንተ ላይ ድህነትን አልፈራም አሏቸው ሰሓቦችን። ጀመረ ነቢዩ ከሞቱ በኋላ ርዝቅ መጣ። እምፈራላችሁ ምንድን ነው? تتنافسون على هذه الدنيا፣ ዱንያ ላይ ትሽቀዳደማላችሁ፣ አኸራን ትረሳላችኋል። بسط عليكم الدنيا انبسطت علينا ولله الحمد والمنة። ዱንያ አለ፣ ኢማን የለም። ሶላት ዛሬ ላይ ሶላት ዙሁርን፣ ዓስርን፣ መግሪብን፣ ኢሻን አንድ ላይ የሚሰግዱ ሰዎች አሉ። የማይሰግዱ አንድ ላይ የሚሰግዱ ሰዎች አሉ። ደግሞ ስራቸው ስልካቸውን ሞልተው ይተኛሉ ለስራ ስራ ደዋም ለመሄድ ስራ ለመሄድ፣ ነገር ግን ለሶላት ፈጅር አይሰግዱም። ለስራ ነው የተሞላው። ነቢዩ عليه الصلاة والسلام من صلى صلاة الفجر فهو على ذمة الله፣ ሶላት አልፈጅርን በጀማዓ የሰገደ ሰው እሱ ጥበቃ ስር ነው አሉ ሐቢቡ صلى الله عليه وسلم። وما ينطق عن الهوى إن هو إلا وحي يوحى። على ذمة الله አላህ ይጠብቀዋል። ታዲያ አላህ ጥበቃ ስር መሆን እንጠላለን? أحبتي አላህ እንዲጠብቀን ሶላት እንስገድ። አንተም ማሰግድ ወንድሜ፣ አልሰግድም ብለህ ሚስትን የምታስቸግር ወንድሜ፣ اتق الله الذي خلقك وأوجدك الذي صورك الذي أحسن صورك الذي رزقك፣ አላህ سبحانه وتعالى ፍራ። ሚስትህን ሶላት አልሰግድም እያልክ አታስቸግር። ሶላትን አልሰግድም ብለሽ ባልሽን የምታስቸግሪ እህቴ አላህን ፍሪ፣ ስገጅ። የሚጠቅምሽ እሱ። አልሰግድም ካለ፣ አልሰግድም ካለች ያለው አማራጭ እየተግማማችሁ መኖር፣ መለያየት ነው ያለባችሁ ከእነዚህ ሰዎች ጋር። አላህ ስብሓነሁ ወተዓላ ለአንቺ ያስቀመጠው አለ፣ ለአንቺ ያስቀመጠው አለ። ባል አላገኝም ብለሽ አንቺ ሶላት የማይሰግድ፣ አላህን የማያቅ፣ ከሸይጣን ጋር የሚውል የሚያድር ባል ገና ወንድ የለም ብለሽ እሱ ጋር አትልከስከሽ። اصبري أمة الله لك جنة፣ ጀነት ነው ያለልሽ። اصبري፣ አላህ ይሰጥሻል። አንቺ متوكلة على الله፣ ለአላህ ብለሽ፣ አንድ ሰው ለአላህ ብሎ የተወ አንድ ነገር ከተወ ወላሂ አላህ سبحانه وتعالى አይጥለውም። አንቺ ብቻ ሶላት አይሰግድም አይደለም፣ ስገድ አልሽው እምቢ አለ አይደለም፣ ለአላህ ብለሽ ይሄንን ሰውዬ አላህ ይተካሻል። አላህ ይተካሻል። እርግጠኛ ነኝ፣ እርግጠኛ ነኝ። አዎ ወንዶች ናቸው በጣም እያስቸገሩ ያሉት። ይሰማል አውቃለሁ። አላህን ሊፈሩ ይገባቸዋል። ስለዚህ አንቺ ጠንካራ ሴት ከሆንሽ፣ አንቺ ጥሩ አቋም ካለሽ፣ ሶላት ሰግዳለሁ ብሎ ሊያታልል ይችላል። እንደዚህ ላይ ብሎ ሊያታልል ይችላል። መጀመሪያ ወቅ መጀመሪያ የምትጠይቂው ሶላት ይሰግዳል አይሰግድም ከጎን ጠይቂ። ሶላቱ ላይ ዲኑ ላይ እንዴት ነው ጠይቂ። ዝም ብለሽ አይ አንቺን ሳገባ ይሻል። ከዛ አንቺን ሳያገባ በፊት ያልሰገደ ሰው አንቺን ካገኘ በኋላ አይሰግድም። አንቺን ሳያገኝ በፊት የማይሰግድ ሰው አንቺን ካገኘ በኋላ ይሰግዳል ብለሽ አትጠብቂ፣ አትሽ። ምክንያቱም አንቺ ከካፊር ጋር መኖር የለብሽም። አላህ ስብሓነሁ ወተዓላ ስንት ኒዕማ ውሎለት፣ አላህ ስንት ጸጋ ውሎለት፣ ነቢዩ ዓለይሂ ሰላቱ ወሰላም ፈርድ ሶላት እኮ አይደለም እግራቸው እስከሚያብጥ ሌሊቱን የሚቆሙ ነበሩ። ያ ረሱላላህ አላቸው፣ ገፈረ አላሁ ስብሓነሁ ወተዓላ ለክ ማ ተቀደመ ወማ ተአኸረ ሚን ዘንቢክ። እንዴት ነው አንተ እግርህ እስከሚያብጥ ድረስ? አፈላ አኩኑ ዐብደን ሸኩራ። ታዲያ አላህ ወንጀሌን ከማረኝ ያስቀደምኩትንም ወደፊቱንም አላህ ከማረኝ እኔ ታዲያ ከአመስጋኝ ባሮቹ አልሆንም እንዴ? አላሁ አክበር።
አመስጋኝ ከአመስጋኝ ባሮቹ ለምስጋና ነው የምሰግደው አሉ እኮ። እኔ አላህ ቢምረኝም አመስጋኝ ባሪያ ሆኜ መገኘት አለብኝ። ታዲያ ነብዩ ዓለይሂ ወሰላም አላህ ወንጀላቸው ምሯቸው ሶላትን እዚህ ላይ የዚህን ያክል ከጸኑ፣ እኔ እናንተ ወንጀል የተሸከምነው ተራራ ተራራ የሚያክል ወንጀል የተሸከምነው፣ እኔ እናንተ ተራራ ተራራ የሚያካክል ወንጀል እኔ እናንተ የተሸከምነው ምን ውስጥ ነን? ምን ውስጥ ነን? እስኪ ወላሂ አልዓዚም እስኪ እንደው ቆም በሉና አስቡ ትንሽ። የኛ ወንጀል ቢቆጠር ያልቃል። አሕበቲ፣ የኛ ወንጀል የኛ ማዕሲያ ቢቆጠር ቃል አያልቅም። إذن نرجع إلى الله ونتوب إلى الله። باب التوبة مفتوح። ላለፈው አትጨነቅ፣ ላለፈው አትጨነቂ። ከዛሬ ጀምሮ ተውበት አድርገሽ ሶላትሽን ጠብቀሽ ስገጂ፣ ሶላትን ጠብቀሽ ስገጂ። አለዛ ከከርከሮ ጋር እንደተኛ ወቂ፣ በክት ጋር ነው የተኛሽው። አለዛ ከርከሮ ጋር እንደተኛ በክት ጋር ነው የተኛው። ይቺ ሴት አይደለችም፣ ይሄ ወንድ አይደለም። ሌላው አሁንም ከምጠየቃቸው ጥያቄዎች አንዱ ከክርስትና ወደ እስልምና የሚመጡ ወንዶች አስልሜ አገባዋለሁ፣ አስልሜ አገባታለሁ የሚባል ነገር አለ። ይሄ ነገር ይሄም መቆም አለበት። ሴት ልጅ ወንድን አስልሜ አገባለሁ የሚለው አካሄድ በፍጹም የተሳሳተ ነው። አንቺ ወንድን ማስለም አትችይም። ለአንቺ ብሎ የሰለመ ወንድ፣ ሃይማኖቱን ፈልጎ ያልመጣ ወንድ ለአንቺ ባል አይሆንሽ። ተጠንቀቂ። ስንት እህቶች ናቸው እዚህ ላይ የከሰሩት? ስንት እህቶች ከስራ ሰልሜ ለአንቺ ብዬ ሰልማለሁ፣ ለአንተ ብዬ ለኔ ብለህ ስለም። አዎ ማሻአላህ ወንድ አስልማ ገባች፣ ክርስቲያን አስልማ ገባች እንድትባል እኮ። ላ ወላሂ ተሸውደሻል፣ ተሸውደሻል። ዲኑን ይዞ አምኖ ለአንቺ ብሎ ሳይሆን ለዲኑ ውዴታ ሃይማኖቱ ወዶ ከገባ ከጸና አታግቢው አይደለም አግቢው። ነገር ለኔ ብሎ ሰለመ ብለሽ አትግቢ። ዲንሽንም ታስደፍሪያለሽ፣ አንቺም ይሄ ብዙ እህቶቻችን ላይ የሚከሰት አዎ ሶላት መስገዱ መረጋገጡ። አንድ ሰው ሲሰልም መጀመሪያ የሰለመ ቀን ሶላት መስገድ አለበት። ወዲያው ሙስሊሞች ጋር ቆሞ መስገድ አለበት። እንደሚሆኑ መሆን አለበት። አለ ጀምሮታል። ከዛች ቀን ጀምሮ ሶላት በፍጹም ሊፋታት አይችልም። إلى سكرة الموت። አንድ ነገር ልንገራችሁ ደግሞ፣ تارك الصلاة፣ ሶላትን የማይሰግድ ሰው ሸሃዳን ያገኛል ማለት ዘበት ነው። ሙሽሪክ የሆነ ሰው ሸሃዳን ያገኛል ማለት ዘበት ነው። ሸሃዳን አላገኘም። አቡ ጀህል ሸሃዳን አላገኘም። ስንት ካፊሮች ሸሃዳን አላገኘም። ነገር ግን አንድ ቀን ሳይሰግዱ ጀነትን የገቡ አሉ። እንዴት? ምክንያት አለው። ነቢዩ ዓለይሂ ሰላቱ ወሰላም ወደ ጦርነት ሲሄዱ ተከትለዋቸው ገቡ፣ ሄዱ፣ ሰለሙ። ከዛ በኋላ ጦርነቱ ላይ ሶላት ሳይደርስ በፊት ማዕራካ ላይ ገቡ። አንድ ጊዜ በግንባራቸው ሱጁድን ሳይነኩ ጀነት የገቡ ሰሓቦች አሉ። አንድ ቀን ሳይሰግዱ ሰለመ፣ ማዕረካ ላይ ገባ፣ ለምንድን ነው? ሰልሞ እስልምና የበላይ ለማድረግ ሞተ። ኢማ ሶላት ولا يصلي፣ ሶላት የማይሰግድ፣ ሺሻ የሚያጤስ፣ ጫት የሚቅም፣ የተለያየ ቦታ መጨረሻ ላይ ሸሃዳ ያገኛል ማለት لا تقدر لا تنطق اللسان الذي لا تعرفه قبل፣ መጀመሪያ ላይ የማያውቀው لا إله إلا الله፣ የማያውቀው لا إله إلا الله سكرة الموت ላይ ይመጣል ማለት ዘበት ነው።
አይመጣም። ስለዚህ تعرف إلى الله في الرخاء يعرفك في الشدة። አላህ ጋር ተዋወቅ። አሁን በደስታ ሰዓት፣ በአሁን ሰዓት ተዋወቅ። አላህ ደግሞ በጭንቅ ሰዓት ያውቃል። ሰከረተል መውት ላይ ያመጣና لا إله إلا የፈለገ ነገር ብትወሰወስ لا إله إلا الله، لا إله إلا الله، فتموت على لا إله إلا الله። ለምን አንተ አላህን ታውቃለህ? في الرخاء በአማኑ ጊዜ ትሰግዳለህ፣ ትጾማለህ፣ لا إله إلا الله ትዘክራለህ። ሞት ሲመጣ ይከፈትለታል፣ ያያል፣ ስራውን ያያል፣ ሁሉ ነገር ያያል፣ ይስቃል። እሱ ጀነት ይታየዋል፣ ሚስቶቹ ይታዩታል፣ ቁረል ዐይኖች ይታዩታል፣ መካኑ ይታየዋል። ያን ጊዜ እሱ لا إله إلا الله አላህ سبحانه وتعالى እንደ መስታወት ያሳየዋል ማረፊያው። አንቺ የተረጋጋሽው ነፍስ ሆይ ውጪ ትለመናለች። ውጪ إلى سلام إلى دار النعمة إلى الجنة تفضلي ትባላለች። ያን ጊዜ በደስታ ላይ ናት። እሱ إما كان لا يعرف الله ولا يصلي يشرك بالله وهو فاسد وهو ظالم يصيح ይጮሃል። ሙዚቀኛ ከሆነ እየዘፈነ በዱንያ ላይ የሚያደርገውን ነገር ነው። على حاله እየዘፈነ ነው። እዛው በዘፈኑ ይሄዳል። ስለዚህ አሁን ላይ ነው ማስተካከል ያለብን። በተቻለን አቅም ሁላችንም ወደ አላህ ወተዓላ ሶላታችንን ግዴታ አድርጎብናል። ይሄ ግዴታ ሶላት ነው። ይሄ ማንም ላይ ለነብይ ተናዙል ያልተደረገ ዒባዳ ነው። አንቢያዎቹ ይሰግዱ ነበር፣ ሶላት አላቸው። ሰላም ሶላት አላቸው። ነብዩ ላይ እንኳን ተናዙል አላደረገም አላህ ተናዙል አላደረገም ማንም ሰው ላይ። 15 ዓመት ከሆነው አቅማዳ ከደረሰ ህፃን ልጅ ምንድን ነው ያሉት? አዕሙሩ ይሰብዕ እዘዙት በ7 ዓመቱ። ሹፍ እናት አትሰግድም፣ አባት አይሰግድም። ህፃን ልጅ ተወለደ በ7 ዓመቱ እዘዙት ሶላት እንሰግድ አሉ ነብዩ عليه الصلاة والسلام። ለምንድን ነው በ7 ዓመት አባ እናት አትሰግድም፣ አባት በቃ ልጅቱም አትሰግድም። በቃ ምንድን ነው የሚከፍቱላት? ሙዚቃ ሰለሜ ነው ሰለሜ ትላለች። ሙዚቃ ያሰሟታል። ከዛ በኋላ ያንኑ ሙዚቃ ይዛ ስትዘፍን ትውላለች። ህፃን ናት። ሶላት አይደለም የታዘች ሙዚቃ ነው ያስለመዷት። ቁርአን አይደለም ያስተማሯት፣ ነሺዳ ነው ያስተማሯት። ከዛ በኋላ እናት አትሰግድም፣ አባት አይሰግድም። ልጁ እንዴት ይሰግዳል? ሲሰግዱ አላየም አባትና እናቱ። እንዴት ይሰግዳል ህፃኑ? በ10 ዓመቱ ግረፉት፣ ምቱት። በ10 ዓመቱ ግረፉት። لأمر الصلاة ለሶላት ለሌላ አይደለም። لأمر الصلاة اضربوه أين نحن? ልብ ብላችሁ የሶላት ጉዳይ ነብዩ عليه الصلاة والسلام በ7 ዓመቱ እዘዙታል። ግረፉት አሉ። ግረፉት ይሰድ። የሶላት ጉዳይ ያስገርፋል፣ ያስመታል። ስለዚህ እናት አትሰግድም፣ አባት አይሰግድም፣ ልጅ እንዴት ይሰግዳል? አላህ سبحانه وتعالى መጨረሻ ላይ ምላችሁ ምንም يا أيها قوا أنفسكم መጀመሪያ ራሳችሁን አድኑ ነው ያለው። أنفسكم ብሎ አላህ ዝም አላለም። وأهليكم أهل ማን ነው? እናት ነች፣ አባት ነች፣ ልጅ ነው። أهل ማለት እንግዲህ ልጆችም ይገባሉ፣ ሚስት ትገባለች፣ ቤተሰብ ይገባል። ራስን ብቻ ደንሳ زوجتك زوجتك أولادك أوجب الله سبحانه وتعالى أن تنقيهم من النار ከእሳት ናቸው። وأنفسكم وأهليكم نارا ወጀሃነም وقودها الناس والحجارة።
ድንጋይና ሰው ነው መቀጣጠያዋ ጀሃነም፣ ሌላ ነገር የላትም። ድንጋይና ሰው የሚገባባት። عليها ملائكة غلاظ شداد፣ ጠባቂዎቿ ደግሞ ኮማንዶዎቹ መላኢካዎች ናቸው። ኮማንዶዎቹ አንዱ መላኢካ 70,000 ሰው ነው አንድ ጊዜ የሚይዘው። ጀሃነም በ70,000 ሰንሰለት ተጎትታ ትመጣለች። እያንዳንዱ ሰንሰለት ላይ 70,000 መላኢካ አለ። እያንዳንዱ ሰንሰለት ላይ 70፣ እያንዳንዱ ሰንሰለት ላይ ትቀረባለች። وقودها الناس والحجارة عليها ملائكة غلاظ شداد لا أمرهم ويفعلون ما يؤمرون። በጉቦ የሚታለሉ አይደሉም። በዶላር የሚታለሉ አይደሉም። አላህን የማይወነጅሉ፣ የማይበሉ፣ የማይጠጡ፣ ስሜት የሌላቸው፣ ጉቦ የማያውቁ፣ ምንም አይነት ሙስና የማያውቁ፣ ጉልበታቸው በሰው የሚገመት አይደለም ያሉት መላኢካዎች غلاظ شداد ናቸው። እሽ حريص ጀሃነም በኋላ እዛ ውስጥ ገብተን يا مالك ብንል يا فلان ብንለው አይሰማም። ተነግሮ የለ እንዴ? ማን ነው ነብይ መጥቶልህ የለ እንዴ? ቁርአን የለ እንዴ? ታዲያ ለምንድን ነው ያልሰማህን ጊዜ አዳማጭ የለም እባክህ ዝም ብለህ ተቃጠል። አላህ ስብሓነሁ ወተዓላ ሚስቶቻችንን ልጆቻችንን በሶላት ላይ ቀጥ ካደረግናቸው አላህ وعد تكلف لنا الرزق፣ ርዝቅ እኔ ነኝ የምሰጣችሁ ብሏል። እናንተ ብቻ ሶላት ስገዱ፣ ዒባዳችሁን አድርጉ። الرزق عندي፣ እኔ ነኝ የምረዝቃችሁ። نعم እሱ ነው የሚረዝቀን። ማንም በጉልበቱ፣ ማንም በሲስተሙ፣ ማንም በብልጠቱ፣ ማንም በኃይሉ የተረዘቀ የለም። ስለዚህ አላህ ስብሓነሁ ወተዓላ አዎ ይምራል፣ ጥሩ መንገድ ይምራል። ነገር ግን ሰበብ እናድረስ። كل شيء سببا። ሰበቡ ምንድን ነው? ሞትን አስታውስ፣ ዱንያ ጠፊ መሆኗን አስታውስ። ይችን ዱንያ ጥለናት እንሄዳለን። ሰበቡን ልናገርና ኢንሻአላህ ልጨርስ። አንድ ይሄን ወቅ፣ ነገ አላህ ስብሓነሁ ወተዓላ وقفوهم إنهم مسؤولون ይላል። እነሱ ተጠያቂ ናቸው ይላል። ከተጠያቂነት እንደማናመልጥ ወቅ። የፈጠረን አላህ ስብሓነሁ ወተዓላ ነገ የውመል ቂያማ እንደሚተሳሰበን ወቅ። መጀመሪያ ሂሳብን የሚተሳሰበው ከሶላት እንደሆነ ወቅ። ሶላት ደግሞ በእያንዳንዱ ሙእሚንና ሙእሚና ላይ ዋጅብ መሆኑን ወቅ። ይህንን ካወቅክ በኋላ፣ ይህንን ካወቅሽ በኋላ ከሶላትሽ የሚያዘናጋሽ ምንድን ነው? ከሶላትሽ የሚያሳንፍሽ ምንድን ነው? መጥፎ ጓደኛ ካለ ከራቅ። ጥሩ ጓደኞችን እነሱን ያዝ። ጥሩ ጓደኛ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም الرجل على دين خليله አሉ። አንድ ሰው ከማን ጋር ነው? እንደ ጓደኛው ነው የሚሆነው። على دين خليله እንደሱ ነው። ከ تارك الصلاة تارك الصلاة ነው የምትሆነው። إذا كان مصلي في صلاة على وقتها تصلي معه። ለምን ወደ ሶላት ሲሄድና ይልሃል። ስለ ሶላት ሰዲን ነው የሚያወራ። ጥሩ ጓደኛ ከማን ጋር ጓደኛ እንደምትሆን ወቅ። እዚህ ጋር ሸይጣን ጓደኛ ያዝክ፣ الذين يوسوس في صدور الناس من الجنة والناس አሉ። ከሸይጣን ጋር ተባብረው የሰው ጅን የሰው ወስዋሶች አሉ። ሶላት የማያሰግድ፣ ወደ መጥፎ ቦታ ራቅ፣ ወደ አልባሌ ቦታ፣ ወደ ጫት ቂማ፣ ወደ ሺያ፣ ወደ ላይ ነገር የሚጠራ ጓደኛ ካለ፣ ጓደኛ ካለችሽ ያቺ የጀሃነም ጓደኛ ናት። ወደ ጀሃነም ነው ጠራሽ። ራቅ። እነሱን ከራቅ በኋላ አንተ ሰላም ትሆናለህ። ከዛ በኋላ ሶላትን ጀማዓ ለመስገድ ሞክር። ለ40 ቀን ያክል ሶላተል ጀማዓ ሳያመልጥክ ስገድ። ለ40 ቀን ያክል ሶላተል ጀማዓ ሳያመልጥክ ስገድ። ሶላት ሳያመልጥክ ለ40 ቀን ያክል ስገድ። ከዛ በኋላ አንተና ሶላት ትተሳሰራላችሁ፣ ኒካህ ትጋባላችሁ።
ሶላት ላንተ ምንድነው የሚሆነው? በቃ ሶላት ቅርቅር ይልሃል። ቅርቅር ስለሚልህ ምን ትሆናለህ ማለት ነው? አንተ ትሰግዳለህ። ያለ ሶላት ለምሳሌ ሶላት ባልሰግድ እኔ ደስ አይለኝም፣ normal አይደለም፣ ይጨንቀኛል። የሆነ ነገር በቃ ይሰማኛል። የሆነ ነገር እንደጎደለኝ ነገር ይታየኛል። አሃ ጀመረች ማለት ነው። ከዛ በኋላ ሶላት አንተ ጋር ተሳስራል። ወቅቱ ደረሰ። ነቢዩ عليه الصلاة والسلام سبعة يظلهم الله في ظله يوم لا ظل إلا ظله። አንደኛው ምንድነው? رجل تعلق قلبه في المساجد። ከሰባቱ አላህ አርሽ ጥላ ስር ከሚያስቀምጣቸው አንዱ ማን ነው? رجل تعلق قلبه في ዙሁርን ሰግዶ አሱር ለመስገድ ልቡ የተንጠለጠለ። አየህ፣ خلاص ከሰባቱ አርሽ ጥላ ስር ከሚቀመጡ አንዱ ሰው ለመሆን ለመሞከር። ከዛ በኋላ ሚስት ከሰገደች፣ አንተ ከሰገደክ፣ ሌላው ደግሞ አንድ የመጨረሻ እምለው ስጁድ ላይ በሆንክ ሰዓት አላህ سبحانه وتعالى ጠይቀው بأسمائه በመልካም ስሞቹ አላህ سبحانه وتعالى ን ተማጸነው። أقرب العبد إلى الله في السجود፣ አንድ ባሪያ ወደ አላህ ቅርብ የሚሆነው ስጁድ ላይ ነው። ስጁድ ላይ ዱዓ አብዛ። አልሐምዱሊላህ ሰላም ነኝ አልሐምዱሊላህ። ስጁድ ላይ ዱዓ አብዛ። ላይ ዱዓ ስታበዛ አላህ سبحانه وتعالى ቅርብህ ነው። በዛን ሰዓት ጠይቀው የምትፈልገውን ሲባት እንዲሰጥክ አላህ እንዲያጸናክ ጠይቅ። አላህ سبحانه وتعالى ጽናቱን ይሰጣል። أقرب العبد في السجود ነቢዩ عليه فاجتهدوا بالدعاء في السجود አሉ። በዱዓ ታገሉ አሉ በስጁድ ላይ ሆናችሁ። أقرب العبد ለአላህ ቅርብ የሚሆነው። አንዳንዶች እኛ ሰዎች ምንድን ነው ሶላት ከጨረሱ በኋላ እጃቸውን እንደዚህ يا أخي ቦታውን ስተሃል። ሶላት ከጨረሱ በኋላ አለቀ፣ خلاص انتهى الأمر። እስትግፋር አድርገህ ሌሎች ዚክሮችን ማድረግ ነው ያለብህ። አንተ ሶላት ምንድን ነው? مواصلة بينك وبين الله። አንተ እኮ الله أكبر ስትል أمام الله ነው የቆምከው። خلاص ሁሉ ነገር ቀረ። ወደ ኋላ ትተክ ማንኛውንም ነገር ወደ አላህ ብቻ ዞር ያለው ነው ያልከው። الله أكبر። አሁን ማን ጋር ነው የምታወራው? አላህ ጋር ነው የምታወራው። ሶላት بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين ምን እያልክ ነው? ዱዓ እያደረግክ ነው ያለው። إياك نعبد وإياك نستعين اهدنا الصراط المستقيم ምንድን ነው የምትለው? اهدنا الصراط المستقيم ዱዓ እያደረግክ ነው ያለው። صراط الذين أنعمت عليهم من النبيين والصديقين والشهداء والصالحين ዱዓ እያደረግክ ነው ያለው። እወቅ ከእነሱ ጋር አድርገኝ سبحانه وتعالى من النبيين والصديقين والشهداء والصالحين ከእነሱ አድርገኛል። አላህን ጠይቅ፣ ዱዓ ላይ ነው። غير المغضوب عليهم من هم من اليهود ከይሁዳዎች እንዳታደርገኛል። ይሄ ዱዓ ነው። ولا من النصارى ከነሳራም እንዳታደርገኛል። ይሄ ትልቅ ዱዓ ነው። سبحان ربي العظيم ربي الأعلى ዚክር ነው፣ ዒባዳ ነው። አንተ በዚህ ሰዓት ላይ እንግዲህ ዒባዳ ላይ በሆንክበት ሰዓት አላህን መለመን አለብህ። ያን ጊዜ ባቡ መፍቱሕ ነው። አዎ እዚህ أخي አብዱራህማን جزاك الله خير حبيبي زادك الله علما نافعا። ዋናው ነገር ምንድን ነው? ሁላችንም ግዴታችንን ማወቅ የምናደርጋትን ልባችንን ለመክፈት መሞከር መቻል አለብን። ወደ አላህ ስብሓነሁ ወተዓላ ለመቃረብ ሸይጣን ይሞግታል። ሸይጣን የለም ማለት ነው። إن الشيطان لكم عدو مبين፣ ሸይጣን ጠላታችን ነው። በሱ ይወሰውስሃል፣ ንግድ ውስጥ ያስገባሃል፣ የተለያየ ስራ ውስጥ ያስገባሃል፣ የተለያየ ነገር ውስጥ ያስገባሃል። ላ አትሸወድ፣ እምቢ በለው። ወዱ ፈታሃል ይልሃል፣ ምን ይልሃል፣ ስራውን ይሰራል። አንተም ስራህን ስራ። ሲጥልህ ስትጥለው፣ ሲጥልህ ስትጥለው፣ አንተ ሶላት ስገድ። ምንም ማለክ ምንም አትስማው፣ ቦታ አትስጠው። ምክንያቱም ሸይጣን ሶላት ላይ በምቆም ሰዓት ስራውን ይሰራል፣ በጣም ይናደዳል። አንተ ሱጁድ የምትወርድ ሰዓት በጣም ነው የሚጮኸው። ለምን ወደ ፈጠቀ እሱ ሱጁድ ስገድ ተብሎ ስጁድ ውረድ ተብሎ ስጁድን እምቢ ስላለ እሱ ያቺ ስጁድ በጣም ነው የምታናድደው። ስለዚህ ሰይጣን ይወሰውሳል። አሸንፍ أخي حبيب أختي مؤمنة። ስለዚህ ሁላችንም ሰበቡን እናድርስ። ሰበቡን ካደረስን ኢንሻአላህ ይገራልናል። ወኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ያገራልናል። ዱዓ እናድርግ፣ እንለምነው አላህ ስብሓነሁ ወተዓላ። الدعاء مفتاح لكل شيء። ዱዓ ለሁሉ ነገር ሚፍታህ ነው። ዱዓ የማይፈታው ነገር የለም። ከተቸገርንና እኛ አላህ ስብሓነሁ ከለመንነው ወላሂ ያገራልናል። አግራለን በሉት። ሁላችንም ፈተና هذه الدنيا دار المحنة፣ دار المحنة የፈተና አገር ናት። ሙስሊም ራሓ የለውም በዱንያ ላይ። لا تستني الراحة لا تستني ይላሉ ኢማሙ ሻፊዒ። በዱንያ ላይ ራሓ የለም ይላሉ። ሙእሚን ዱንያ ራሓ የለውም ይላሉ። ሙእሚን ዱንያ ላይ ራሓ ደሰትን አይፈልግም። ሁልጊዜ ይቺ እኮ ዱንያ للمسلم سجن المؤمن ነች፣ وجنة للكافر። سጅን ነች ለኛ። ሰው ጠየቃቸው፣ ማን መሰሉኛ ኢማሙ ማን እንደሆነ አላውቅም። رحمه الله تعالى رحمة واسعة ኢማሙ አሕመድ መሰሉ። يا رجل አሉት እኮ بالنسبة جهنم الدنيا لك جنة من جنة الأعلى ነች አሉት። ከጀሃነምና ሄደ ከምትገባበት አገር ለአንተ ጀነት من جنة الأعلى ነች አሉት። እኔ ደግሞ ገባበት አላህ ያዘጋጀልን ጀነት ያቺ ምርጥ لا عين رأت ولا أذن سمعت ولا خطر من قلب بشر፣ በቀልብ ውስጥ የለችም ጀነት፣ ማንም ሰው አያውቃትም። ያችን ጀነት አለ እኔ ሄጄ የምገባባት ሀገር بالنسبة الجنة الذي أعد الله سبحانه وتعالى للمسلمين للموحدين ከዛች ከሀገር ከዛች ከጀነቱ ሀገር ሲነጻጸር እኔ ያለሁት አሁን ላይ እዚህ ስጅን ነኝ፣ እስረኛ ነኝ አሉ። ምክንያቱም እኛ ቃል የተገባልን ጀነት እንደዚህ አይደለችም። በዱንያ የምትወዳደር አይደለችም። ስሟ እንጂ የለም። ስለዚህ ጠፊ ሀገር እንደሆነች አወቅን። አላህ ስብሓነሁ ወተዓላ ግዴታ ያደረገብን ሰግደን ነዋፊል ደግሞ ጨመር ብናደርግ ሲያም፣ ሶላት፣ ባዕድያ፣ ቀብሊ እንደዚህ አይነት ሶላቶችን ውትሮችን ስንጨምር ሱናዎችን ስንጨምር ይሄ ደግሞ አፍዶል ነው፣ አፍዶል ነው። ነገ የውመል ቂያማ አላህ ስብሓነሁ ወተዓላ ስራህ ታይቶ ሶላት ታይቶ ሲጎል አላህ ስብሓነሁ ወተዓላ እስኪ መለፉን ውለት ይላል። የትኛውን መለፍ? النوافل የነዋፊል እስኪ መለፉን ውለትና ነዋፊል ላይ ያለው ይታይለት ይላል። ከዛ በኋላ ከነዋፊልክ ይመጣል። አያችሁ፣ ነዋፊል ደግሞ መስገድ ነዋፊል መስራት አፍዶል ነው። ለምን? ሚዛኑ ሲጎል ሚዛኑን ያነሳል። ونضع الموازين القسط አለ፣ ሒሳብ አለ፣ ሚዛን አለ። አላህ ስብሓነሁ ወተዓላ ይመዝነናል። መጨረሻ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ ያሉትን ልበልና ልጨርስ። የሶላት ጉዳይ የምንወላዳበት አይደለም። من باب أولى የተውሂድ ጉዳይ ከማንም ጋር ልንደራደርበት የሚገባ ምዕራፍ አይደለም። የተውሂድ ጉዳይ ተውሂድ ህይወታችንን የምንሰጥለት፣ ጊዜያችንን የምንሰጥለት፣ ትንፋስለት የምንጮህለት ምዕራፍ ነው። ተውሂድ በማንም አንደራደርም። ሶላት ከተውሂድ የምትነጠል አይደለችም። ዑመር ብን ኸጣብ ያለውን ልበላችሁ። አንድ ጊዜ ምን ያደርጉ ነበረ? ይችን ጣታቸውን እሳት ውስጥ አስገቧትና እስኪ ቅመሽ አሏት። አመማቸው። ያ ነፍስዬ አሏት፣ አንቺ ይቺ የዱንያ እሳት እንደዚህ ያቃጠለችሽ አይደለም አሏት። ተፈከሪ አላት። حاسبوا أنفسكم አሉ፣ ራሳችሁን መርምሩ። قبل أن تحاسبوا፣ እሷ ከምትመረምራችሁ በፊት እናንተ ነፍስያችሁ መርምሯት አሉ። መርምሩ፣ ምን እንደምትሰሩ፣ ምን እንደምትናገሩ፣ ምን